በኢትዮጵያ ከሚታረሰው መሬት 28% አሲዳማ መሆኑ ሀገሪቱ የስንዴ ፍጆታዋን በሀገር ውስጥ ምርት ለመሸፈን በምታደርገው ጥረት ማነቆ ሆኖባታል። ይህን ችግር ለመቅረፍም አሲዳማ አፈርን በኖራ በማከም ስንዴን የማምረት ስራ በአማራ ክልል አንዳንድ አካባቢዎች ተግባራዊ እየተደረገ ነው። በአዊ ብሔረሰብ አስተዳደር ዞን ጓጉሳ ሽኩዳድ ወረዳ የአብሰላ ማርያም ቀበሌ አርሶ አደሮችም በአዴት ግብርና ምርምር ማዕከል ድጋፍ ማሳቸውን በኖራ በማከም ስንዴን ዘርተዋል።
ካሁን በፊት በቃ 5 ኩንታል 4 ኩንታል የዘለለ ነገር አላገኝም። አሁን ግን ሳየው እኔ እውነት ለመናገር ያህል አሁን ሳየው እኔ ከ10 ኩንታል በላይ ይወጣል የሚል ሀሳብ ነው ያለኝ። ምክንያቱ የድሮውን አበቃቅልና የዛሬውን ዝም ብዬ በእይታ ሳየው በጣም እጥፍ ድርብ ስለሆነ።
የአዴት ግብርና ምርምር ማዕከል የኤክስቴንሽን ዳይሬክተሩ አቶ ሄኖ አወቀ ከዚህ በፊት ስንዴ የማያመርቱ አርሶ አደሮች ስንዴ እንዲያመርቱ ማስቻላቸውን ይናገራሉ።
ይህንን የኖራ መጠን እንግዲህ ገዝተን በማምጣት ለአርሶ አደሩ ይህንን ቴክኖሎጂ ለበለጠ ተጠቃሚ እንዲሆኑ ለማስረጽ ይህንን ኖራ 120 ኩንታል አምጥተን ለዚህ ለ10 ሄክታር መሬት ተጠቅመናል ማለት ነው።
የአማራ ክልል ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በአሲድ የተጠቃ 1 ሄክታር መሬትን ለማከም ከሚያስፈልገው 42 ኩንታል ኖራ ሩቡን ብቻ በዘር ወቅት በመጠቀም የተሻለ የስንዴ ምርት ማግኘት እንደሚቻል ሙከራው አረጋግጧል ብለዋል።
በጣም አሲዳማ አፈር ነው ይሄ። በሄክታር እስከ 42 ኩንታል የሚሆን ኖራ ያስፈልጋል እና ይሄን ኖራ ማቅረብ ከባድ ነገር ነው፣ ቀላል አይደለም። ስለዚህ እንደ አማራጭ የወሰድነው ከዚህ ለእያንዳንዱ መሬት ከሚመከረው የኖራ መጠን ውስጥ አንድ አራተኛውን ብቻ በየአመቱ በመስመር በመጠቀም የአሲዳማነቱን መጠን መቀነስ ይቻላል፣ ስንዴ ማምረት ይቻላል። እና እዚህ እንደሚታየው ከምርት ውጭ የነበረውን መሬት ወደዚህ ወደ ምርት መመለስ የሚቻልበት እድል እንዳለ የሚያሳይ ስራ ነው ማለት ነው።
በወረዳው አሲዳማ አፈርን በኖራ በማከም ስንዴ የማምረት የሙከራ ሂደትም በዘርፉ አመራሮችና ባለሙያዎች እንዲሁም በአርሶ አደሮች ተጎብኝቷል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋ ሙከራውን ተመሳሳይ የአሲዳማነት ችግር ወደሚታይባቸው አካባቢዎች ማስፋት እንደሚገባ ተናግረዋል። የኖራ አቅርቦት ችግርን ለመቅረፍም መራቤቴና ደጀን ላይ ፋብሪካዎችን በመትከል ኖራ እየተመረተ መሆኑንም ገልጸዋል።
አማራ ክልል እጅግ በጣም ሰፊ ነው። ስንዴ የሚመረትበት ከ500,000 ሄክታር በላይ ነው። ብዙ ችግሮች አሉ። ይሄ ስንዴ የሚመረተው ደግሞ ከፍተኛ የሆነ የዝናብ የሚያገኝና አሲዳማ የሆነ አካባቢ ነው። ስለዚህ ግብርና ምርምሩ እዚህ አሳይቷል። ለሚቀጥለው ዓመት እዚህ መግባት የለበትም። ኤክስቴንሽኑ ይዞ መቀጠል አለበት። አርሶ አደሮችም በገቡት ቃል መሰረት መቀጠል አለባቸው። ባልደረሰበት አካባቢ ደግሞ ቴክኖሎጂውን እያሰፋ መስራት መቻል አለበት።
በኢትዮጵያ የሚመረተው ስንዴ ከሀገሪቱ ዓመታዊ የስንዴ ፍጆታ የሚሸፍነው 75% ብቻ ነው። ቀሪውን 25% ደግሞ በየዓመቱ በአማካኝ 600 ሚሊዮን ዶላር ወጪ በማውጣት ከውጭ ሀገራት በግዢ እንደምትሸፍን መረጃዎች ያሳያሉ። አሁን ላይ ሀገሪቱ በአሲዳማነት ምክንያት በየዓመቱ 9 ቢሊዮን ብር የሚያወጣ የስንዴ ምርትም እንደምታጣም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።